ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከህወሓት ጋር በየግንባሩ የሚደረገው ፍልሚያ እንደቀጠለ ነው። በእርግጥም በእነዚህ ውጊያ ለቀጣይ ወታደራዊ ድሎች መስፈንጠሪያ የሚሆኑ ወሳኝ ድሎች ዛሬ ተመዝግበዋል። በተረጋገጠ መረጃም ህወሓት ከወሳኝ የደብረ ዘቢጥ ከተማ ምሽጉ በትላንትናው ዕለት ከተደመሰሰና ከተባረረ በኋላ በዛሬው ዕለት በተካሄደው ውጊያ በርካታ ኪሎ ሜትሮችን ወደ ኋላ አፈግፍጓል። መከላከያና የአማራ ልዩ ኃይል በዛሬው ዕለት ፋታ በማይሰጥ ማጥቃት እግር በእግር እየተከታተለው ይገኛል። የሰሜን ወሎ አግሪት ከተማ ላይ ጠምዶት የነበረውን አየር መቃወሚያ ጥሎ ወደ ኋላ ያፈገፈገ መሆኑን ከሰዓታት በፊት የደረሰን መረጃ አመላክቷል። በሰሜን ጎንደር ዛሪማ ዳባት አቅጣጫ በጃኖራ ተራራ አካባቢም እንደዚሁ በዛሬው ዕለት ከባድ ውጊያ እየተካሄደ ነው። የወረዳው አስተዳዳሪ ስለዚህ ጉዳይ ያሉት መረጃ አለ። የዛሬውን የጣፋጭ ድል የውጊያ ውሎ እነሆ ብለናል። በትላንትናው ዕለት እጅግ ወሳኝ የሆነችውን ወታደራዊ ስትራቴጂክ ጠቀሜታ ያላትን የሰሜን ወሎዋን የደብረ ዘቢጥ ከተማን ለመልቀቅ ተገዷል። ህወሓት ይህችን ከተማ ሲለቅቅ እንዲያው ዝም ብሎ አንድ ከተማ ለቀቀ ተብሎ ሊታለፍ ወይንም ሊነገር የሚችል ብቻ አይደለም። ይህች ከተማ ካላት መልክዓ ምድራዊ አቀማመጥ አኳያ ያላት ወታደራዊ ስትራቴጂካዊ ጠቀሜታ እንደ ብዙ ቦታ ልትታይ የምትችል ናት። ከዚህ በኋላ የህወሓትን ጦር በአጭር ጊዜ ውስጥ ወደኋላ ለመግፋትና ወደ ወልዲያ መስመር በቀላሉ ለመጠጋት የዚችን ቦታ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል መውደቅ እጅግ ወሳኝ የሆነ ለቀጣዩ ውጊያ ከፍተኛ የሆነ የድል ማስፈንጠሪያ ወይንም spring ሆና የምታገለግል ናት። ይህች ከተማ ከዚህ ቀደም ለማብራራት እንደሞከርነው የሰሜን ወሎ የመጨረሻ ከተማ ስትሆን ከዚያ በኋላ ያለው ግዛት ከዚች ከተማ 20 ኪሎ ሜትር ላይ ከምትርቀው ጨጨሆ መድኃኔዓለም ገዳም ላይ የቀደመውን ጎንደር ክፍለ ሀገር ወይንም የአሁኑ ደቡብ ጎንደር አንድ ብሎ ይጀምራል። ሁለቱ ዞኖች ወይንም ሰሜን ወሎና ደቡብ ጎንደር የሚለያዩባት ቦታ ላይ የምትገኘው ደብረ ዘቢጥ ከተማ የቦታ አቀማመጧ በርካታ ሰንሰለታማ ተራሮችን የያዘች፣ ከፊት ለፊቷ በስተደቡብ ወደ ጎንደር አቅጣጫ ቁልቁለት የሚንደረደር ሰፊ የሆነ የሰንሰለታማ ተራራን አሰልፋ የያዘች ወሳኝ ስትራቴጂካዊ ጠቀሜታ ያላት ናት። ህወሓት ከትግራይ አቅጣጫ በወልዲያ መስመር፣ ከሰሜን አቅጣጫ በጋሽናና እስታይሽ መስመር ገርገራና ፍላቂት የተባሉ የደብረ ዘቢጥ ሰሜናዊ አዋሳኝ ከተሞችን ያለምንም ውጊያ አቆራርጦ ከደረሰ በኋላ ነበር እዚህ ከተማ በርካታ ምሽጎችን የቆፈረው። በዚች ከተማ ሰንሰለታማ ተራሮችና ሸጦችና ጫካ ውስጥ ነበር በሺ የሚቆጠሩ ሰራዊቱን የሰገሰገው። ህወሓት በዚች እጅግ ቁልፍ በሆነች ስትራቴጂካዊ ቦታ ከመድፍ እስከ ቢም ድረስ ጠምዶም ነበር። ይህችን ከተማ ቀደም ብሎ ሲቆጣጠር ለወሳኝ ዓላማም ነበር። ዓላማውም ይህችን ከተማ ደጀን አድርጎ በመያዝ ከዚች ከተማ በስተደቡብ አቅጣጫ የሚገኘውን የጋይንት ነፋስ መውጫ ከተማን ተቆጣጥሮ በክምር ድንጋይ ጋሳይ በኩል ደብረ ታቦር ከተማን በመቆጣጠር ጎንደርን መክበብ ከዚያም ባህር ዳርን መቆጣጠር ነበር። በዚህም መሰረት ህወሓት በዚች ከተማ ሙሉ የመከላከል አቅሙን ካደራጀ በኋላ በእርግጥም ባወጣው የውጊያ ስትራቴጂ መሰረት ከደብረ ዘቢጥ ተራሮች ተንደርድሮ ነበር ወደ ደብረ ታቦር ሊያዘልቁት የሚችሉትን ጨጨሆን፣ ነፋስ መውጫን፣ ጋሳይንና ክምር ድንጋይን በመቆጣጠር በአንድ ጊዜ ደብረ ታቦር ከተማ አደጋ ላይ ጥሎ የነበረው። በእርግጥ የህወሓት ጦር ደብረ ዘቢጥ ከተማን መቆጣጠር እንደተሰማ የአማራ ክልል ባለስልጣናትን ጨምሮ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ህወሓት ከመሸገበት 20 ኪሎ ሜትር ርቀት ላይ በምትገኘው በጊዜው መመሪያ ሲሰጡም የታዩበት ሁኔታ መኖሩ የሚታወስ ነው። በወቅቱም የገቢዎች ሚኒስትር አቶ ላቀ አያሌውና ሌሎች የአማራ ብልጽግና ከፍተኛ አመራሮችም በቦታው ተገኝተው ምክክር የማድረግና መመሪያ የመስጠትን ስራንም ሲሰሩ ተስተውለዋል። በወቅቱም አቶ ደመቀ መኮንንና ሌሎችም የአማራ የብልጽግና አመራሮች ወደ አዲስ አበባ በባህር ዳር እንደተመለሱ ደብረ ዘቢጥ ከተማን ለማስለቀቅ ከደቡብ ጎንደሯ የነፋስ መውጫ ከተማ በኩል የተመመው ኃይል አንድ ሙሉ ቀን ከህወሓት ጋር ተፋልሞም ነበር። ነገር ግን ህወሓት ደብረ ዘቢጥን ላለመልቀቅ የሙጥኝ ብሎ ጥርሱን ነክሶ በመዋጋቱ የጊዜው የኢትዮጵያ ኃይሎች ማጥቃት የሰመረ አልነበረም። ህወሓት በጊዜው እንዲያውም በመልሶ ማጥቃት ከዚች ከተማ ተንደርድሮ የታማኝ በየነ የትውልድ ሀገር የሆነችውን የጋይንት ነፋስ መውጫ ከተማን ለመቆጣጠር ከዚያም አለፍ ብሎ ጉና ተራራ ላይ ምሽግን ለመስራት እንደዚሁም ክምር ድንጋይን በመቆጣጠር ደብረ ታቦርን አደጋ ላይ ብዙም ጊዜ ያልፈጀበት መሆኑ የሚታወስ ነው። ሁኔታው ለህዝብ፣ ለአማራ ክልላዊ መንግስትም ሆነ ለፌዴራሉ መንግስት በእጅጉ አስደንጋጭም ጭምር ነበር። በተለይ ደግሞ ደብረ ታቦር ከተማ በህወሓት እጅ የምትወድቅ ከሆነ በባህር ዳር ከተማ ቢያንስ ከተወሰኑ ኪሎ ሜትሮች በኋላ በህወሓት የመዳፍ ርቀት ስር መውደቋም ጭምር አይቀሬ ሆኖ ነበር የታየው። ሆኖም በዚያው አካባቢ መከላከያው፣ የአማራ ልዩ ኃይል፣ የአካባቢ ሚሊሻና ገበሬው እንደዚሁም የፋኖ ታጋዮች ባደረጉት ከባድ ተጋድሎ ህወሓት መያዣ መቀመጫ መውጫውን አጥቶ ከክምር ድንጋይ፣ ከጎብጎብ፣ ከጋሳይና ከጋይንት ነፋስ መውጫ ብሎም ከደብረ ዘቢጧ አዋሳኝ ከተማ ጨጨሆ ጥርግርግ ብሎ እንዲባረር ነበር የተደረገው። እነዚህ ሁሉ እስከ ደብረ ታቦር የዘለቁ የህወሓት ሩጫዎች መነሻ ተደርጎ በዋና መንደርደሪያነት ስታገለግል የነበረችው ይህችው የሰሜን ወሏ ወሳኝ ቁልፍ ወታደራዊና ስትራቴጂካዊ ጠቀሜታ ያላት ደብረ ዘቢጥ ከተማ ነበረች። በእርግጥም ህወሓት በመልሶ ማጥቃት ተመላልሶ የደቡብ ጎንደር ከተሞችን አደጋ ላይ እንዳይጥልም ብሎም የሰሜን ወሎ ከተሞችን ነፃ ማውጣት ስላለባቸው ደብረ ዘቢጥ ላይ መጋደል የግድ ነበር። እናም መከላከያው፣ የአማራ ልዩ ኃይል፣ የደቡብ ጎንደር ሚሊሻና ፋኖ ደብረ ዘቢጥ ከተማን ከህወሓት መዳፍ ስር አስለቅቀው ለመያዝ ቁርጠኛ ሆነው ተነሱ። ከዚያም ቀደም ብሎ ግን ከነፋስ መውጫ አቅጣጫ በዚያችው ከተማ በሰፈረው የህወሓት ጦር ላይ የግድ የከባድ መሳሪያ ዝናብን ማዝነብ ያስፈልግ ነበር። በመሆኑም ለቀናት ከቢኤም እስከ መድፍ በዘለቀ ጥቃት የደብረ ዘቢጥ ተራሮች ይንቀጠቀጡ ገባ። የኢትዮጵያ አየር ኃይልም የክረምቱ ሰማይ ጠራ ሲልለት ምድሩን ከሰማይ እያደበላለቀ የህወሓትን ደብረ ዘቢጥ ተራሮችን የሸጥ ምሽጎችን ማጋየቱን ተያይዘው። ከዚህ በኋላ ነበር ህወሓት እተማመንባቸዋለሁ ብሎ የገነባቸው የደብረ ዘቢጥ የሸጥና የተራሮች ምሽጎች በኢትዮጵያ ኃይሎች መደፈር የጀመረው። በዚህም መሰረት ህወሓት ለብዙ ያሰባቸው የደብረ ዘቢጥ አደገኛ ምሽጎች ላይመለሱ ከእጁ መውጣት ግድ ሆኖባቸዋል። ይህ ብቻ ሳይሆን ህወሓት በዛሬው ዕለት እየተደረገ ባለው የዚህ መስመር ውጊያ በትላንትናው ዕለት ከለቀቃት ደብረ ዘቢጥ ከተማ 20ና 30 ኪሎ ሜትር ላይ ተገፍትሮ አሁን ውጊያው ከደብረ ዘቢጥ 20ና 30 ኪሎ ሜትር ርቀት ላይ በሚገኙት የሰሜን ወሎዎቹ ከተሞች ዙሪያ ማለትም በአግሪት፣ ፈላቂትና ገረገራ አካባቢ በፍጥነት እየተገፋ ይገኛል። ህወሓት በደብረ ዘቢጥ ምሽግ ከተደመሰሰ በኋላ በአሁኑ ሰዓት መደበቂያ ያጣ ተንከራታች ሆኗል። በዚህ ሰዓትና በዚህ መስመር የህወሓት ጦር በሽንፈት እየተናደ ይገኛል። በአጠቃላይ ህወሓት በ15 ቀናት የማጥቃት ውጊያ ሲታይ ከሰሜን ጎንደሯ የደብረ ታቦር ክምር ድንጋይ ውጊያ ጀምሮ እስከ ዛሬው የሰሜን ወሎ ውጊያ ድረስ ከ1 ኪሎ ሜትር በላይ ወደ ትግራይ አቅጣጫ አፈግፍጓል። በእርግጠኝነት ለመናገር ከዚህ በኋላ ህወሓት የውጊያ አቅሙን ጨርሷል። ከትግራይ ምድር በህዝባዊ ማዕበል ፈንቅሎ ከወጣው ዕለት ጀምሮ ግራ በሚያጋባ ሁኔታ ከእርሱ ባላነሱ የውጊያ ግንባሮች ከሁመራ እስከ ጠለምት ብሎም ከደብረ ታቦር እስከ አፋር እንደዚሁም ከወልዲያ መስመር እስከ መርሳ ያዙኝ ልቀቁኝ ሲል የነበረው ህወሓት አሁን እየተያዘ ይገኛል። የፈነጨባቸው ሳምንታት አብቅተዋል። ጥቂት ኃይል ወደ አንድ ጎጥና ቀበሌ እየላከ የፖለቲካ ድራማ ሲሰራባቸው የነበሩት ቀናት 100% አክትመዋል። አሁን ከአፋር እስከ ማይጠብሪ ብሎም እስከ ሰሜን ወሎ ደብረ ዘቢጥ መስመር ድረስ ወደ ትክክለኛው ውጊያ ተገብቷል። በአዲስ ዓመት አዲስ አበባ ብሎ የክረምት ውጊያ ውስጥ የገባው ህወሓት አሁን ማጣፊያውን አጥሮታል። በምስራቅ አቅጣጫ ገስግሼ በአዋሽ በኩል የኢትዮ ጅቡቲ መስመርን በመቁረጥ የኢትዮጵያን ወጪ ገቢ ንግድ አደጋ ላይ ጥላለሁ ብሎ ሲፎክር ነበር። ነገር ግን በአፋር ከተዋጊዎች እልቂት ውጪ ይህ ነው የሚባል ውጤትን ሊያስመዘግብ አልቻለም። ህወሓት በባህር ዳር ደብረ ታቦር መስመር እንደዚሁም በወልዲያ አቅጣጫ ወደ አዲስ አበባ ገባለሁ ብሎ ብዙ ፎክሮም ነበር። ነገር ግን ነገሩ ፍየል ወዲህ ቅዝምዝም ወዲያ ሆኗል። በሰሜኑ የወሎ አቅጣጫ ከሳምንታት መፈንጨት በኋላ በከባድ ሽንፈት እግሬ አውጭኝ እያለ ያለው የህወሓት ጦር በአሁኑ ሰዓት በደቡብ ወሎ አካባቢ በተለያዩ አካባቢዎች ሰርጎ በመግባት ራሱን አሸናፊ ለማስመሰል በቻለው ሁሉ እየጣረ ይገኛል። ነገር ግን እውነትና ንጋት እንዲሉ ሁሉም ነገር በሳምንታት ምናልባትም በቀናት ጊዜ ውስጥ ግልብጥብጥ እያለ የሚሄድ ፍንትው ያለ ሀቅ ይሆናል። በዚሁ አጋጣሚ ግን ህወሓት በአሁኑ ሰዓት እየለቀቀ በሚወጣባቸው አካባቢዎች መሰረተ ልማቶችን እያወደመ የህብረተሰቡንም ሀብትና ንብረት ወደ ትግራይ እያሸሸ መሆኑ ነው የሚነገረው። በሰሜኑ የጨጨሆ ደብረ ዘቢጥ ውጊያ ወቅትም ታሪካዊ የጨጨሆ መድኃኔዓለም ገዳምን በከባድ መሳሪያ በመምታት ጉዳት ማድረሱን መረጃዎች እያመላከቱ ነው። ህወሓት ከዚህም በተጨማሪ በሰሜን ጎንደር ዳባት መስመር እንደዚሁ ውጊያ ማድረግ ከጀመረ ቀናት የተቆጠረ ሲሆን የዳባት ወረዳ ዋና አስተዳዳሪ አቶ ሰውነት ውባለም በዛሬው ዕለት በሰጡት መረጃ መሰረት በዚሁ አቅጣጫ የገባው የህወሓት ጦር በተደረገው ውጊያ ከባድ ጉዳት ደርሶበት ከድምሰሳ የተረፈው ማፈግፈግ ግድ ብሎታል። ህወሓት በዚህ አቅጣጫ የመጣው በቆረጣ መሆኑ የታወቀ ሲሆን እንደ አስተዳዳሪው ገለጻ ከሆነ በወረዳው አጅሬ ጃኖራ ቆርጦ የገባው ኃይል በመከላከያ፣ በልዩ ኃይል፣ በፋኖ፣ በማህበረሰቡ የትብብር ማጥቃት ከባድ የሆነ ወታደራዊ ምት ተመቷል። በአሁኑ ሰዓትም በዚሁ የሰሜን ጎንደር ዳባት መስመር ልዩ ስሟ ውቅን በተባለች ቦታ ውጊያ እየተካሄደ መሆኑ ታውቋል።
በተያያዘ መረጃ በዛሬው ዕለት ደቡብ ወሎ ዞን የወጣቶች የክተት ዘመቻ መድረክ በመቅደላ አምባ ዩኒቨርሲቲ አካሂደዋል። በመድረኩም የአማራ ክልል የዞንና የመከላከያ ከፍተኛ አመራሮች የተገኙ ሲሆን የክተት አዋጁን ተቀብለው የተቀላቀሉ ከ1500 በላይ የሚሆኑ ወጣቶችም ተሳታፊ የነበሩ መሆኑ ታውቋል። በዚህም የክተት ጥሪ ስብሰባ ላይ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪው ዶክተር አለሙ ስሜ እንዲሁም የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ በመድረኩ ላይ የተገኙ መሆኑ ከዚያው አካባቢ የወጡ መረጃዎች አመላክተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።